አዳና ቦራ መፋቀራቸው ሩዝጋርን በጣም እየረበሸው ነው። ከአሁኑ በጣም ፈርተዋል። ነገር ግን ጥንዶቹ እስካሁን ድረስ ቢፋቀሩም ቦራ ለአዳ እንደሚወዳት አልነገራትም። እሷን ብትሆን በግልጽ አልነገረችውም። ሁለቱም ስሜታቸውን ደብቀው ቀጥለዋል። በአሁን ሰዓት ሁሉም ጥንዶች አንድ ላይ ሰብሰብ ብለዋል። በጣም ብዙ ጊዜ ሊያሳልፉ ናቸው። ነገር ግን የአዳና የቦራ ቤተሰቦች በጣም ተረብሸዋል። ቤንማ ፖሊስ ቤቷ ድረስ እንዲመጣ አርጋለች። ናርጅን ብትሆን የዋዛ አይደለችም። ፖሊስ እንዲመጣ አርጋለች። አሁን ፖሊሱ ሁለቱን ሴቶች ለብዙ ደቂቆች ሲጨቃጨቁ ሲያዳምጣቸው ነበረ። ቤንማ አዳ ልጄን አገተችብኝ እያለች ስትናገር፣ ናርጅን ብትሆን ቦራ ነው የእህቴን ልጅ ያገታት በማለት እያለቀሰች ስትናገር ነበረ። ሴቶቹ እንደዚህ ለ2 ሰዓታት ሲጨቃጨቁ ትዕግስቱን መቆጣጠር የከበደው ፖሊሱ ምንድን ነው እየተፈጠረ ያለው ነገር እስካሁን ድረስ እየገባኝ አይደለም፣ እንዲህ ማነው ታጋቹ ማነው አጋቹ ብሎ ሲጠይቅ ነበረ። ቤንማ ጣልቃ ገባች። ይኸውልህ ፖሊሱ በደንብ አድርገህ ስማኝ፣ ይኸውልህ አዳ ናት ልጄን ያገተችው፣ ሁሉንም ነገር መመርመር ትችላለህ ስትለው ነበረ። ናርጅን ብትሆን በተመሳሳይ መንገድ አዳ ታግታለች እያለች መከራከሯን ቀጠለች። ፖሊሱ አሁንም ግራ መጋባቱን እንደቀጠለ ነው። ስለዚህ እንደምንም ብለው ጥንዶቹን ለመፈለግ ጥረት ማድረጋቸውን ጀመሩ። ነገር ግን እነ አዳ ሰብሰብ ብለው እራታቸውን ከበሉ በኋላ አንድ ላይ ተቀምጠው ደግሞ ሲጫወቱ ነበረ። ክብ ሰርተው ተቀምጠዋል። በዚህ አጋጣሚ አዳና ቦራ በጣም ተቀራርበው ነበር የተቀመጡት። ይህ አቀማመጣቸው ብቻ ሮዝጋርን ግራ ሲያጋባውና ሲያበሳጨው ነበረ። በሌላ በኩል አጠገቡ የተቀመጠችው ቱግጄን ብትሆን እየቀናችና እየጠረጠረች ነበረ። ጥንዶቹ በድንገት ከዋክብቶቹ አያምሩም እየተባባሉ ወደ ሰማይ ተመልክተው ስለ ከዋክብቶቹ ውበት ሲያደንቁ ነበረ። የሚገርም ነው። እነዚህ ከዋክብቶች እኮ ከተማ ብንሆን ኖሮ ውበታቸውን አናይም ነበረ። አሁን ከከተማ ስለወጣን ነው እያለ ቦራ ይናገራል። አዎ በትክክል አንዳንድ ጊዜ ትክክለኛ ውበትን ለማየት ከግርግሩ ወጣ ማለት ሊያስፈልግ ይችላል እያለች አዳ ስትነግረው ነበረ። በዚህ አጋጣሚ ፍዝዝ ብሎ ወደሷ ቀረበ። እንዲህ ተቀራርበው ሲፋጠጡ ቱግጄ ስታያቸው ቆይ ቆይ አንድ ጊዜ እንደዚህ ከምንፈዝ ለምን የሆነ ጨዋታ እንጫወትም ብላ የሆነ ጨዋታ ካላመጣችሁ ስትል ነበረ። አሊ የተሻለ የጨዋታ ሀሳብ ይዞ መጣ። ጥያቄና መልስ ነው። ጥያቄውን ያልመለሰ ወይም ደግሞ ለመመለስ ዝግጁ ያልሆነ ሰው በሚቀዳለት ብርጭቆ መጠጥ ይጠጣል። በዚህ ከተስማሙ በኋላ በዙር ጥያቄው እየቀጠለ ነበረ። ሮዝጋር ጀመረ። ሮዝጋር ምንም እስካሁን ድረስ እንዳላገባና ትዳር እንዳልመሰረተ ተናገረ። ስለዚህ ጥያቄው እሱን እየዘለው ነበረ። በታማኝነት መልስ መመለስ የማይችሉ ፊት ለፊት የተቀዳላቸውን ይጠጣሉ። በዚህ አጋጣሚ አዳ አጠገብ ሲደርስ አዳ ምንም ነገር መናገር ስለማትፈልግና መዋሸቱን ስላልመረጠች ወዲያው አንስታ ነበር ግጥም አድርጋ የጠጣቸው። ነገር ግን እነ ሰሊን ገና መች ጥያቄው ቀረበልሽ እያሉ ግራ ተጋብተው ሲጠይቋን ነበረ። ቦራም ቢሆን በተመሳሳይ አጋጣሚ ግራ ተጋብተው የቀረበለትን እየጠጣ እረ ተራ አልደረሰም እየተባባሉ ሲጨቃጨቁና ሲቃለዱ ነበረ። ሰዓቱ በጣም እየሄደ ነው። እርስ በርስ አንተኛሞ እየተባባሉ ናቸው። ቱግጄ እዚሁ እየተጫወቱ እንዲተኙ ስትጠየቅ ይቅርብኝ ብላ ሄደች። በዚህ መልኩ ሩዝጋርን ትታው ከሄደች በኋላ ሁሉም ለመተኛት ተስማምተው እዛው ጋደም እያሉ ነበረ። ከአዳና ከቦራ ውጪ ሁሉም ጋደም ብለዋል። ሁሉም አይናቸውን ጨፍነዋል። በዚህ አጋጣሚ አካባቢ ሁሉ ጭር ሲል ድምፅ ሲጠፋ ቦራና አዳ ቀስ ብለው ማውራት ጀመሩ። በዚህ አጋጣሚ እነ ሰሊን የተኙ በማስመሰል አንድ ላይ ሆነው ጋደም በማለት አይናቸውን ጨፈኑ። እኔ ምልሽ አዳ መሽቷል፣ ለምን ዝም ብለን walk አናረግም እያላን ነበረም። በዚህ አጋጣሚ እሷ የት እያለችው ነው። ዝም ብለን ወደዛ እያለ በእጁ ያሳያታል። እዛ ጋ ምን አለ ብላ ስትጠይቀው አላቅም፣ ግን አብረን walk እያደረግን የምናየው ይሆናል እያላት አሳመናት። እሺ አለችው። እንዳንቀሰቅሳቸው እንጠንቀቅ እየተባባሉ ከተቀመጡበት ተነስተው እጇን ይዟት እየሄዱ ነበረ። የተኙ መስለው የነበሩት ሰሊንና አሊ ከተኙበት ነቃ ብለው ተነሱ። ሄደዋል ሄደዋል ሄደዋል፣ በቃ በመጨረሻም ሄዱ። ሮዝጋር ተነስ ተነስ፣ ይሄ ቦታ አይመችም፣ ወደ ውስጥ ገብተህ ተኛ እያሉ ሲቀሰቅሱ ነበረ። ሮዝጋር በጣም ደክሞ ነበረ። እንደምንም ብሎ ራሱን ተቋቁሞ ወደ መኝታ ክፍሉ ያመራል። ሁለቱም ምሽቱን በሙሉ ሲጓዙ ነበር ያመሹት። በዚህ አጋጣሚ ፀሐይ እየወጣች ነው። ሁለቱም አንድ ላይ እየተራመዱ በድንገት ቦራ ቀስ እያለ እጇን እየያዘ ነበረ። አዳ ደነገጠች። አቶ ቦራ እጄን ያዝከው እኮ ብላ ስትጠይቀው ነበረ። አዎ ይዤሻለሁ፣ ምን ነው ታዲያ እያለ ይጠይቃታል።
አው ይዘኛል፣ ግን እንዳትለቀኝ ብላ ትመለከተዋለች። እሱም አልለቅሽም፣ አልለቅሽም፣ በፍጹም አልለቅሽም፣ አንድ ጊዜ ተጣብቀናል፣ ምንም ይለያየን የለም እያላት መራመድ ጀመሩ። ሁለቱም እንደተፋቀሩ በግልጽ ሊነጋገሩ ወስነዋል። ከዚህ በኋላ መደባበቅ ያለ አይመስልም። በድጋሚ ጥቂት ከተራመዱ በኋላ ተመልከት እስኪ ፀሐዩ አታምርም? እንዴት ነው የምትወጣው? እያለች ስትጠይቀው ነበረ። እቺ ፀሐይ አንቺ ከሌለሽ በፍጹም ውበት ሊኖራት አይችልም። አንቺ ላይ ያለው ውበት ከዚህ ፀሐይ ይበልጣል፣ በፍጹም ሊወዳደር አይችልም እያለ ቀስ በቀስ እንደሚወዳት ነገራት። በግልጽ እንዳፈቀራት ሲነግራት እሷ ግን ፈራሁኝ እያለችው ነበረ። ለምን ትፈሪያለሽ? ምታምኚ ከሆነ መፍራት የለብሽም። እስኪ እንደ ዘነበ አርገሻውን አስቢ ብሎ ጠየቃት። እና እንደ ዘነበ ባስብ ይዘንባል እንዴ ብላ ስጠይቀው ነበር መልሳ። ችግር የለም ዓይንሽን ጨፍኝ እስኪ፣ ዓይንሽን ጨፍኝና ልክ እንደ ዘነበ አርገሽ አስቢ እስኪ እያላት ፍቅርም ልክ እንደዚሁ እንደሆነ በሌላ ምሳሌ ያስረዳን ነበረ። እንዲህ እንዲህ እያሉ በድንገት ዓይኗን ስትገልጥ ቀስ ብሎ ከንፈሯን እየሳማን ነበረ። ሁለቱም ለደቂቃዎች ተሳስመው ቀሩ። በዚህ አጋጣሚ እንደሚፋቀሩ በግልጽ እየተዋወቁ ነበረ። ሁለቱም መፋቀራቸውን በደንብ ከተነጋገሩበት በኋላ በጣም ተቃቅፈው ቀጥታ ወደ ነበሩበት እየተመለሱ ነበረ። ወደ ሆቴላቸው ቀስ እያሉ ሲመጡ ነገር ግን ሰሊንና አሊ አረ እነዚህ ልጆች የት ሄዱ ተባብለው መስኮቱ ጋር ተጠግተው ሲያወሩ ነበረ። በእርግጠኝነት ተሳክቶልናል ውዴ፣ ካሁን በኋላማ ምንለፋ አይመስለኝም። እንደውም እነሱ ከኛ የበለጠ ምርጥ ፍቅረኛሞች ይሆናሉ እያለ አሊ ሲነግራን ነበረ። እረ እንዳፈ ባደረገው እያለች ትቀልድበታለች። ምናልባት ስሟት ከሆነስ እያለ ይጠይቃታል። እንደዛ ቢሆንማ በጣም አሪፍ ነው እያለች ሰሊን ስትቀውጠው ነበር በደስታ። በድንገት እነ ቦራ እየመጡ ነበረ። እነ ቦራና አዳ አንድ ላይ ሆነው ወደ ሆቴሉ እየቀረቡ ቀስ እያለ እጇን ሊይዛት እየሞከረ እሷ ግን ስታፈር ነበረ። ታውቃለህ ፍቅር በጣም ደስ የሚል ነገር ነው እያለች ትነግረዋለች። በትክክል ያው እኔ ፍቅርን ብሸሸውም ነገር ግን እስከ መቼ ከፍቅር ተሸሽቶ ይኖራል? የሰው ልጅ ያለ ፍቅር እንዴት ብሎ ሊኖር ይችላል? እያለ አይን አይኗን ይመለከታት ጀመረ። ከዛ ቀስ እያሉ ወደ ውስጥ እየገቡ ነበረ። በድንገት እነ ሰሊን በመስኮት እንዲያወሩ ሲመለከቷቸው ቦራ በድንገት ያያቸው። ቦራ ሲያያቸው ሁለቱም ዝቅ ብለው ተደበቁ። አረ አይቶናል አይቶናል መሰለኝ፣ አረ እንዳያቅብን ስትል ነበር ሰሊን። አይ አላየንም አላየንም፣ ተሳስተሽ መሆን አለበት እያላት እነ ቦራ ግን ወደ መኝታ ክፍላቸው እየመጡ ነበረ። ሁለቱም እንደዚህ በጣም ተነፋፍቀው 10 ጊዜ ሲያቅፋት አሁንም እጇን ሲይዛት ቀስ እያለ ደግሞ ወደ አንገቷ ሊስማት ሲጠጋ እንደዚህ የሚያምሩ ምርጥ የፍቅር ወፎች ሆነው ቀጥታ ወደ እነ አሊ መኝታ ክፍል በርጋ ደረሱ። በሩን እያንኳኩት ነበረ። በሩን ሲያንኳኩት ለተወሰነ ሰከንድ አልተከፈተም። ትንሽ ቆየት ብላ ሰሊን በሩን ከፈተችው። ሰሊን በሩን ስትከፍተው አውቃ እንቅልፏን እንደቀሰቀሷት በማስመሰል በተደጋጋሚ ስታፋሽግ ነበረ። ውዶቼ ምን ተፈጠረ? ለምንድን ነው የቀሰቀሳችሁን? ሰዓቱ ደረሰ እንዴ? እንሂድ እንዴ? እያለች ስትጠይቃቸው ነበረ። ከዛ ከኋላዋ አሊም ቢሆን እያፋሸገ መጣ። ቦራ በአይነ ቁራኛ ሲመለከታቸው ነበረ። እስካሁን ድረስ ተኝታችሁ ነበር እንዴ? ምን አይነት እንቅልፍ ነበር የተኛችሁት? እያለ ቦራ መጠየቅ ጀመረ። አዎ ወንድሜ፣ እንዴ ብዬ እንደምነግርህ አላውቅም። የሚጣፍጥ እንቅልፍ ነበር የተኛሁት። በሕይወቴ እንደ ዛሬ ተኝቼ ራሱ አላውቅም እያለ ሲያፋሽግ ነበረ። አልገባኝም፣ ታዲያ እስከነ ጂንስ ልብስ ነው እንዴ የተኛው? እያለ ቦራ ጠየቀው። አዎ ድንገት ነበር በቃ ማታ እንቅልፌ መጣና ፍንግል ብዬ ወደኩት፣ ለዛ ነው እያለ ማስረዳት ጀመረ። ቦራ አሊን በጥብቅ ሊያናግረው ይፈልጋል። ሰሊንም ብትሆን የተፈጠረውን ነገር ለመስማት በጣም ጓጉታለች። የሆነ የተለየ ነገር እንደተፈጠረ ገብቷታል። ስለዚህ ሰሊን ከጓደኛው አዳ ጋር እንዲሁም አሊም ቢሆን ከቦራ ጋር ራቅ ራቅ ብለው ተቀመጡ። በዚህ አጋጣሚ ሰሊን ምንድን ነው የተፈጠረው ነገር እባክሽ ንገሪኝ፣ እኔ በወሬ ጓጉቼ ልሞት ነው ብላ ስትጠይቃት ነበረ። ሰሊን ተመልከችኝ እስኪ ምንም አልተፈጠረም አልኩሽ እኮ እኔ ሰዋሽ ታውቂያለሽ አይደል ቶሎ ቶሎ እንደምቸኩል። ነገር ግን ይኸውልሽ ሁሉንም ነገር የሆነውን ነገር ልታስረጅኝ ይገባል። ወደዚህ ቦታ እንዴት ይዛችሁን መጣችሁ? ቆይ የተፈጠረው ነገር እኔ እንዳሰብኩት አይደለማ፣ በይ ንገሪኝ፣ ምንድን ነው የሆነው? በማለት ስታፋጥጣት ነበረ። ሰሊን አላቅም እያለቻት ነው። ሰሊን በተደጋጋሚ ልትዋሻት ሞከረች። ነገር ግን በመጨረሻም እያመነች ነበረ። ቦራም ቢሆን ከዚህ ሁሉ ጀርባ ቅንብር እንዳለ ገብቶታል። አሁን አሊን እያፋጠጠው ነበረ። እስኪ ንገረኝ፣ ከመጀመሪያው ጀምሮ የሆነው ነገር እንዳለ ውሸት ነው አይደለ? አስረዳኝ እስኪ እንዴት ነው እሷ አንተን እዚህ አግታ ይዛ ልትመጣ የምትችለው? በል እስኪ ንገረኝ እያለ ሲያፋጥጠው ነበረ። አዳም ብትሆን ሰሊንን አሳምናታለች። ነገር ግን አዳ ትልቅ የሆነ surprise አላት። ይህም ቦራን እንደሳመችው እስካሁን ድረስ ለጓደኛው አልነገረቻትም። ሰሊን በደስታ ፈነጠዘች። በጣም ደስ እያላን ነበረ። ተረጋጊ ተረጋጊ ሰሊን አትጩሂ፣ እኔ እንደውም በጣም ፈርቻለሁ። ይኸውልሽ የሆነ ያመንኩት ነገር ከእጄ ላይ ሲወሰድብኝ አይነት ስሜት እየተሰማኝ ነው። የሆነ ነገር ምፈልገውን እንዳላጣው በጣም ሰጋለሁ ብላ ስታስረዳን ነበረ። በመጨረሻም አሊም ቢሆን እያመነ ነው። አሊ ለቦራ ሁሉንም የተፈጠረውን ነገረው። በዚህ አጋጣሚ ቦራ እያባበለ ነበረ አሊን ሲያወጣጣ የነበረው። ወንድሜ ሳምኳት እኮ በመጨረሻም ሲለው ነበረ። አሊ በጣም ተደሰተ። ቆይ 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 እና ስለ ሳምካት ፍቅር አለ ብለህ አመንክ፣ ሀሳብህን ቀየርክ ብሎ ሲጠይቀው ነበረ። ያው እኔ ባምንህ ባላምን ምን የሚፈጠር ነገር አለ? እንደሆነ ከፍቅር ሸሽተን አንኖር። አይኔን ዝም ብዬ ስጨፍን ግን ሁሉንም ችግሮችን እረሳቸዋለሁ። ገባራለ ፍቅር የሚይዝ የሆነ አይኔን ስጨፍን ነው ይሏል ቦራ። እውነትህን ነው። በእውነት እኔ ራሱ ያኔ ሰሊን ስትወስደኝ አይኔ ላይ የሆነ ነገር ጨምራብኝ ነበረ፣ አይኔን ሲያቃጥለኝ፣ ከዛ አይኔን ስጨፍን ነው የገባኝ እያለ ሲነግረው፣ ነገር ግን ቦራ በውስጡ የተለየ ስሜት እየተሰማው ያለ ይመስላል። አዳ ቀስ በቀስ ለሰሊን ያለባትን ስጋት ብትነግራትም ነገር ግን ጓደኛዬ ባክሽ እንደዚህ አትሁኚ፣ በመጨረሻ ሰዓት አንቺ ነሽ መደሰት ያለብሽ፣ እንዴ ለምን እንደዚህ ነገር ታስቢያለሽ? ደስተኛ መሆን ያለብሽ ስትላን ነበረ። እንደዚህ እያለች ስትመክራት በድንገት ፖሊስ እየመጣ ነው። ያደሩበትን ሆቴል የፖሊስ መኪና እየከበበው ነበረ። ድምፁ ሲሰማ ቱክቼና ሮዝ ጋር ከተኙበት ተነሱ። ሁለቱም እያባነኑ ናቸው። እንደተለመደው ቱክቼ አልጋዋ ላይ ፈልሰስ ብላ ስተኛ፣ ሮዝ ጋር ደግሞ ወለል ላይ ነበር ያደረው። ሁለቱም ተጣድፈው ከመኝታ ክፍላቸው ወጡ። እነ አዳ አሁን ፖሊሶቹን እየተጋፈጡ ናቸው። ፖሊሶቹ ወደ እነሱ ከቀረቡ በኋላ አንተ ማነ እያሉ ቦራን ሲጠይቁት ቦራ ሙሉ ስሙን ሲናገር አዳን በማገት ተጠርጥረዋል እያሉ እንደተከሰሰ ሲናገሩ ነበረ። አዳ ጥብቅና መቆም ጀመረች። እንዴ ፖሊስ ምን እያልክን ያለው? እንደዚህ የሚባል ነገር የለም። እሱ እኮ የስራ አለቃዬ ነው። እንዴ ብሎ ነው በጠራራ ፀሐይ እኔን ሊያግተኝ የሚችለው? ውሸት መሆን አለበት። እንደዚህ የሚባል ነገር የለም ስትል ነበረ። ቆይ አንቺ ስምሽ ማን ነው ብሎ ፖሊሱ ጠየቃት። አዳ እንደምትባል ከነ ሙሉ ስሟ ስትነግረው አንቺን ብትሆኚ ተከሰሻል፣ ቦራን በማገት ነው የተከሰስሽው ሲላት ጥንዶቹ ደነገጡ። ቶሎ ብለው ወደ ቤት መመለስ እንዳለባቸው የገባቸው ነበረ። በተመሳሳይ አጋጣሚ እነ ቤንማና እነ ናርጂ እኩል ስልክ ከፖሊስ ተደውሎላቸው ምንም ችግር እንዳልተፈጠረ ሲነገራቸው ነበረ። ፖሊስ ይኸውልህ በደንብ አድርገህ ስማኝ፣ ልጅ ያልተጎዳም አይደል ጉዳት ደርሶበታል ብላ ስትጠይቀው ናርጂ እየሳቀች ስልኩን ከዘጋችው በኋላ ዞር ብላ ቤልማን አየቻት። የሚገርም ነው የእናንተ ልጅ በቃ የእኛ ልጅ ልትጎዳው ነበር፣ በመጨረሻም ተደረሰባት ስትል ናርጂ ካልተጣላሁኝ ስትል ነበረ። ነገር ግን ከሰዓታቶች በኋላ ምሽት ላይ እነ ቦራ ራሳቸው ቤት መጡ። ቦራና አዳ አንድ ላይ ሆነው ወደ ቤት እየቀረቡ ናቸው። ከመኪና ወርደው እየቀረቡ ወደ አንገቷ እየቀረበ በተደጋጋሚ ፍቅሩን ሲገልጽላን ነበረ። እጇን ይዞ ወደ ውስጥ ሊገቡ ሲል ነገር ግን አዳ አቶ ቦራ ይኸውልህ አክስቶቼ ለእንደዚህ አይነት ነገር በጣም ስሜታዊና serious ናቸው እና ምናልባት ይህንን ነገር ለትንሽ ጊዜ ብናረጋጋው ምን ታስባለህ ብላ እየጠየቀችው ነበረ። እሺ ግን በጣም ነው የምትናፍቂኝ፣ ምን ላርግ እያለ እየጠየቃት ወደ ከንፈሯ እየቀረበ ከዛ በሩን እያንኳኩ ነበረ። የበሩን ደወል እየደወሉ አሁንም ወደ አንገቷ ቀርበው በድንገት በሩ ተከፈተ። ሰራተኛዋ በሩን ከፍታ አሁን ምንም እንደማይፋቀሩ ሆነው እያስመሰሉ ወደ ውስጥ ገቡ። ወደ ውስጥ እንደገቡ እነ ቤንማና ናርጂ ነገር እያጠነጠኑ ሲጠብቋቸው ነበረ። ኤሊፍ ዘላ አዳን ሰላም ካለቻት በኋላ ወደ መኝታ ክፍሏ እንድትሄድ እያደረጓን ነው። በዚህ አጋጣሚ ቦራና አዳ ወደ ውስጥ ከገቡ በኋላ የተፈጠረውን ሲያስረዷቸው የቦራ እናት ቤልማ እንዲሁም ናርጂ በጣም እያፈሩ በተደጋጋሚ ሲተያዩ ነበረ። አዳ ነገሩን ካረጋጋች በኋላ ወደ መኝታ ክፍሏ እየመጣች ነው። ያስሚን እየተከተለቻት ነው። በቀጥታ ወደ መኝታ ክፍሏ ልትገባ ስትል ቶሎ ብላ ያስሚን ተከተላት ገባችና በሩን ስትዘጋው ነበረ። አክስቴ ሰላም አይደለሽም እንዴ እያለቻት ነው። አዳ ተቀመጠች። እኔ ምልሽ ግን ቆይ መቼ ልትነግሪኝ ነበር ያሰብሽው? ከመጀመሪያ ፍቅረኛሽ ጋር መጋባትሽን መቼ ነበር ልትነግሪኝ ያሰብሽው? ከሮዝ ጋር እንደተጋባሽ አውቄያለሁ ስትላት አዳ ደነገጠች።
ልታስረዳት የሆነ ነገር ልትላን ነበረ። ቆይ ቆይ ምንም ነገር እንዳትኝ፣ ይኸውልሽ እንኳን ደስ አለሽ በመጀመሪያ ደረጃ ግን ለእኛ ስላልነገርሽን በጣም አዝኜብሻለሁ። አሁን እህቴ ብሰማ ምንድን ነው የምትለው? የመጀመሪያ ፍቅረኛሽን ማግባትሽ ግን ትልቅ ነገር ነው ስትላን ነበረ። አክስቴ አክስቴ ያስሚን ይኸውልሽ እባክሽ እባክሽ በደንብ በደንብ ስሚኝ፣ የሆነው ነገር አንቺ እንደምታስበው አይደለም። እኔ እሱ የመጀመሪያ ፍቅረኛ አይደለም፣ ፍቅር አልነበረም፣ ጅልነት ነው ስትላን ነበረ። አዎ እንደዛ እኮ ነው። አየሽ ፍቅር ላይ መሀል መሀል ላይ እንደዚህ አይነት መኮራረፍ ምናምን ያጋጥማል ትላታለች ያስሚን። እንደዛ አይደለም እባክሽ አክስቴ ስሚኝ፣ ጋብቻው fake ነው፣ የውሸት ጋብቻ ነው፣ በመካከላችን ምንም ነገር አልነበረም ስትላን ነበረ። ያስሚን ግን ለመረዳት ከበዳት። እንዴት ብዬ ለእህቴ እንደምነግራት አላቅም። ናርጂ ግን ማወቅ የለባትም ምክንያቱም ከባድ ነው እያለች ናርጂ ራሷ ወደ መኝታ ክፍላቸው ስትገባ ነበረ። ምንድን ነው እየተካሄደ ያለው? ምንድን ነው እኔ ማወቅ የሌለብኝ ነገር እያለች ተኮሳትራ ገባች። እንዲህ ስትል አዳ በጣም እየፈራች ነው። ያስሚን ግን በእልህ ከተቀመጠችበት ተነሳች። ይኸውልሽ አዳ ማለት ነው ለኤሊፍ ማቀዝቀዣ ውስጥ የተቀመጠውን አይስክሬም አንስታ ሰጠቻት። ያው ለልጅ በዚህ አጋጣሚ በዚህ ሰዓት አይሰጥም እያለች ነገሩን አረሳሳቻት። ናርጂ ምንም አልጠረጠረችም። በማግስቱ ሁሉም አንድ ላይ ስብሰባ ተቀምጠዋል። እነ ቱክቼ እነ ሮዝ ጋር አንድ ላይ ተቀምጠው አለቃቸው እስከሚመጣ ድረስ ይጠባበቃሉ። እስካሁን ድረስ ቦራ አልመጣም። ነገር ግን አዳ በስልኳ text እየገባላት ነው። እንዴት አደርሽ የሚል አጭር text ከቦራ ትልኮላታል። በአንድ ጊዜ ፊቷ እንደ ፀሐይ እያበራ ነው። ቱክቼ ስታያት ቀንታም ተናዳም ስትታዘባን ነበረም። በድንገት ቦራ መጣ። እንደምን አደራችሁላችሁም እያለ ወደ መስኮቱ ቀረበ። ቦራ ሁኔታው፣ አኳኋኑ፣ አነጋገሩ ሁሉ ተቀይሮ ነበረ። ወደ መስኮት ከተመለከተ በኋላ ዛሬ ግን እንዴት ቀኑ በጣም ደስ ይላል፣ በእናታችሁ እስኪ ተመልከቱ ወደ ሰማይ ወፎች አሉ፣ ቀኑ እንዴት ያምራል፣ ፀሐይ ራሷ እንዴት ታምራለች እያለ ስለ ቀኑ ፈጣሪውን ማመስገን ጀመረ። እንዲህ ሲመሳሰጥ አዳ ደስ ብሏት ስትስቅ ነበረ። ቱቼ አሳሳቋን አልወደደችውም። አሊ በጣም ደስ ብሎኛል ዛሬ የሆነ ነገር ስትል ሰማው ልበል እያለ ቦራ በጣም ደስተኛ ሆኗል ዛሬ። ቱቼ ደግሞ አስሬ ስትታዘበው ነበረ። ከዛም በኋላ ዛሬስ ምንድን ነው ምንጽፈው እየተባባሉ ሀሳብ ለማመንጨት ሲሞክሩ ቦራ ግን የዛሬውን ጽሑፍ እኔ ነኝ የምጽፈው እያለ ማስረዳት ጀመረ። ቦራ እስካሁን ድረስ ጽሑፍ የሚጽፉለት እነ ኤቭነር ሀሳብ እያመጡ ነበረ። ዛሬ ግን ቦራ በጣም ደስተኛ ከመሆኑ የተነሳ እኔ ነኝ የምጽፈው እያለ ነው። ጽሑፉም ስለ ፍቅር ነው። ስለ ፍቅር እንደሚጽፍ ሲናገር ወደ አዳ በጣም እየቀረበ ነበረ። ስለ ፍቅር ምን ታስባላችሁ እያለ እየጠየቀ እጁን ሁሉ ሲያወራጭ ነበረ። በዚህ አጋጣሚ ፍቅር አይተወንም፣ ፍቅረኛ ብንተወ መቼም አይተወንም፣ ልንገራችሁ፣ ሁል ጊዜም ቢሆን ይከተለናል እያለ ሲያስረዳችሁ ነበረ። አዳ በዚህ አጋጣሚ ፍቅር ምንድን ነው እያለ ወደ እሷ ሲቀርብ ያው ፍቅር በጣም ቆንጆ ውብ፣ ደስ የሚል ነገር ነው ስትለው ቱቼ ሁኔቷ ምንም ደስ አላላትም። ቱቼ አሁንም ትከታተላታለች። በዚህ አጋጣሚ እሱ ትቷቸው እየሄደ ነበረ። አዳ ዝም ብላ ስትደሰት እየተመለከተቻት ቱቼ አዳ በጣም ዛሬ ብዙ ምንሰራው ስራ ላይ ታውቂያለሽ አይደለ? ስትዘናጊ እያየሁሽ ነው እያለቻት ትታት ሄደች። አዳ ተከትላት ወደ ቢሮ እየገባች ነው። ቱቼ ደስ እያላት አይደለም፣ የሆነ የገባት ነገር አለ። ስለዚህ ምናልባት እኔ ከዚህ ቀደም ቦራን እንደምወደው ነግሬሽ ነበረ፣ ለምን ዛሬ አጋጣሚውን አልጠቀምበትም ስትላን ነበረ። እንዲህ እያለች ስትነግራት አዳ ግን እንደ ድሮ እሷን ከማበረታታት ይልቅ ስትቃወማት ነበረ። በዚህ አጋጣሚ አጀንዳዋን ስታገላብጥ በስልኳ text እንደደረሳት ተመለከተች። ቱቼም እያየቻት ነው። አዳ text ኡን ስታየው የፎቁ ጫፍ ላይ እንገናኝ የሚል የቦራ አጭር text ነበረ። ወይዘሪት ቱቼ ዛሬ በተነቃቃ መንፈስ ነው መስራት ያለብሽ። ስለዚህ ቆንጆ የሆነ ቡና ላፍላልሽ፣ ከዛ በኋላ ይዤልሽ እመጣለሁ ብላት አረሳስታት ወጣች። እንዲህ ብላት ከወጣች በኋላ ኤቭነር አዳን አግኝቷት ስለ ያስሚን ሲጠይቃት በጣም ልቧ ከመቆሙ የተነሳ ተወኝ ብላው እየሮጠች ወደ ፎቁ ጫፍ እየወጣች ነበረ። ቦራን ልቧ እንደቆመ ስትጠብቀው ቱክቼ ተከትላት መጣች። ቆይ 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 ቡናው የሚፈላው እዚህ ነው እንዴ ብላ እየጠየቀቻት ነበረ። ወይዘሮ ቱክቼ ቡናውን እንድታፈላልሽ ለሰሊን ነግሬያታለሁ። ምን እንደምትወጂና እንደማትወጂ ነግሬያታለሁ፣ አታስቢ። ግን እኔ ንጹሕ አየር ያስፈልገኛል፣ ለዚህ ነው ወደዚህ የመጣሁት። እስኪ በደንብ አየሩን ልሳበው እያለች ስተነፍስ ነበረ።
ቱቼ አሁንም ቢሆን ሀሳቧን አልቀየረችም። ቦራን እንደምትወደው በዚህ አጋጣሚ አዳ ደግሞ እንድታግዛት እንድትረዳት ስትጠይቃን ነበረ። ወይዘሮ ቱቼ ታውቂያለሽ፣ እኔ ከዋክብትን ማንበብ አልችልም፣ ይቅርታ አድርጊልኝና በዚህ ጉዳይ ተሰጥኦ ያለው ኤቭነር ነው። ኤቭነር ምናልባት ፕላኔት ማርስና ቬኑስ እንደሚግባቡ አድርጎ ሊነግርሽ ይችላል። ግን የሁሉ ሆኖ ችግር አለ። ለምን መሰለሽ? አንቺ የተወለድሽበት ወርና እሱ የተወለደበት ወር በፍጹም አይጣጣምም። እንዴት ነው በዛ ታምኝም? ብላ አሁንም ቢሆን የቱቼን ሀሳብ ለማስቀየር ሞከረች። በድንገት ቦራ መጣ። ቦራ ሲመጣ ሴቶቹ ቆሞ ሲያወሩ አያቸው። አዳ ቦራን ስታዩ ፈዛ ቀረች። ቱቼ ምን ነክቷት ነው ብላ ወደ ኋላ ዞር ስትል ቦራን አየችው። የሚገርም surprise! አቶ ቦራ እንኳን ደህና መጣ። እንዴት ነው ባካችሁ ይሄ ቦታ በቃ ለእናንተ ጥሩ መወያያ ሆነ ማለት ነው እያለች ስትጠይቃቸው አዳ ልሂድ በቃ ብላ ትታቸው ሄደች። ቦራም ቢሆን ለምን ወደዚህ ቦታ እንደመጣ እንዲነቃበት አይፈልግም። ስለዚህ ቆይ ይሄ አሊ የሚባል ሰው ሁል ጊዜ እዚህ ሊያወራኝ ይጠራኛል። ለምንድን ነው ያልመጣው? ለምንድን ነው ያረፈደው? እያለ ነበረ። ቱርቼ በዚህ አጋጣሚ ልነግርህ የምፈልገው ነገር አለ እያለችው ነው። ምንድን ነው የምትነግሪኝ ብሎ አይን አይኗን ይመለከታታል። እሷም ብትሆን መውደዷን እንዴት አድርጋ እንደምታስረዳው ግራ እየገባት ቃላቶች እያጣች ነበረ። ውድ ተመልካቾች በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።